ኮንፈረንሳችን ዋናው ሀሳብ የ awakening ነው አይደለ? For the revival፣ ለሚመጣ የመንፈስ revival ምን ማለት መንቃት ወይንም ማንቃት፣ ሚነቃ ሚያነቃ አለ ማለት ነው። ለዛ ዓላማ ነው የመጣነው። ስለዚህ በእነኚህ ሰሞኖች ውስጥ እግዚአብሔር ሰዎችን ነፃ ያወጣል። በተሻለ ደግሞ ብዙዎች ለሚመጣ የእግዚአብሔር እንግዳ አሰራር የመንፈስ አይናቸው ይከፈታል። ስለዚህ እግዚአብሔር ሁለት ስራ ይሰራል ማለት ነው። ኃላፊነትን መንፈስ ዓለም መረከብ ላለባቸው ሰዎች የአይን መከፈትን ያመጣል። እንደዚህ ደግሞ ጥያቄ ያለባቸውን ሰዎች ይፈውሳል ማለት ነው። እግዚአብሔር የነገ ምሪትን ይሰጣል። ክብር ለኢየሱስ ይሁን። እኔ ግን ወደዚህ ስመጣ እግዚአብሔር አንድ ቃል ተናግሮኛል። ይሄን ቃል ልናገር። ከማይቻል ነገር ውስጥ የጥያቄያቸው መልስ የሚሆን ነገር አሳልፌ እሰጣቸዋለሁ ብሎኛል። ስለዚህ በዚህ 3 ቀን ብዙዎቻችሁ ታግላችሁት፣ 4 ቀን ታግላችሁት የነበረው ነገር respond ይሰጣችኋል። አይቻልም ከሚባል ቦታ በረከታችሁን ትቀበላላችሁ። ማንኛውም በማህተም የተዘጋ ነገር ከፊታችሁ ይከፈታል። እመኑኝ፣ እንደ እግዚአብሔር መልእክተኛ በፊታችሁ ቆሜያለሁኝ። አይቻልም የተባለ ነገር እናንተ ፊት ግን ኃይሉን ይሰጣችኋል። ወይንም expect ከማይደረግ ቦታ ላይ የጥያቄያችሁ መልስ ታልፎ ይሰጣችኋል። 4 ቀን ለብዙዎቻችሁ የእግዚአብሔር ተአምራት በእጃችሁ የሚሆንበት ቀን ሆኖላችኋል። እስቲ ተአምራት ይገናኘኛል በሉ። በፊቴ ባሉት ቀናቶች ውስጥ በሉ፣ የእግዚአብሔር መንፈስ ኃይል ሊወጣ ከማይችልበት ስፍራ ላይ ስለ እኔ ግን የኃይል በትር ይወጣል በሉ። ሃሌሉያ፣ ሃሌሉያ! ክብር ለጌታችን ይሁን። መጽሐፍ እንደዚህ ይላል፣ የአለቴን ኃይል እገልጥላችኋለሁ ብሎኛል። አሜን። በቃ ይህንን 4 ቀን አለቱ ብዙዎቻችሁን ያገለግላችኋል። አጠገብህ ላለው አለቱ ያገለግልሃል በለው። ከአለቱ ውስጥ በለው የጥያቄ ሁሉ መልስ ይወጣል በለው። ምንም ነገር ጠይቀህ ቢሆን በለው፣ ይህ አለት በለው ያገለግልሃል በለው። ሃሌሉያ። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉ በባህር መካከል ተሻገሩ። ሁሉ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። ምን ይላቸው ዘንድ? ምን ይላቸው ዘንድ? ይከተላቸው ከነበረው አለት ምን ጠጥተዋል ይላል? ውሃን ጠጥተዋል። ይኸውላችሁ እዚህ ጋር ሁለት ነገር ላሳያችሁ። አንደኛው አለት ከድንጋይ ባህሪዎች ውስጥ ውሃን መቋጠር የማይችል ማንነት ያለው ነው። አለት ውስጡ ውሃ መግባት አይችልም። ለምሳሌ አንዳንድ ቀይ ድንጋይ አለ፣ የውሃ ድንጋይ ምናምን የሚባሉ አሉ አይደለ? ውስጣቸው ምን ይገባል? ውሃ ይገባል። አለት ውሃ ውስጥ 100 ዓመት ብዘፈዝፈው ውስጡ ውሃ ምን አይልም፣ እንዲህ ሰብሮት የውሃ አቋሪ ውስጡ መግባት አይችልም። ነገር ግን እስራኤላውያን ይሄ አይነት ማንነት ከማይገኝበት ነገር ውስጥ ምንን አገኙ ይላል? ውሃን አገኙ። ውሃ መያዝ ከማይችል ማንነት ውስጥ የጥማታቸው እርካታም የሆነውን ነገር እግዚአብሔር ምን አላቸው? ሰጣቸው። እያወጅኩ ነው ቃሉ የምናገረው። ለብዙ ሰው ኃይሉን የማይሰጥ ነገር የእናንተ ጥያቄ መልስ ይሆንላችኋል። ከዚህ ነገር ውስጥ ክብርና ኃይል አይገኝም ከሚባል ቦታ ላይ እናንተ ግን መልሱን ትቀበላላችሁ። ክብርና ኃይል ይሆንላችኋል። በፍጹም ከአለት ውሃ መውጣት አይችልም።
እግዚአብሔር ግን ለእስራኤል የተአምራት እጅን ማድረግ ስለፈለገ ከማይቻል ነገር ውስጥ የሚቻልን ነገር ምላሽ ሰጥቷቸዋል። በዚህ 4 ቀን በጌታ በኢየሱስ ስም እናገራለሁ። ሊሆን አይቻልም የሚባል ነገር ለእናንተ መልስን ይሰጣችኋል። ለእናንተ መልስን ይሰጣችኋል። በሁለተኛ ደረጃ ይህን ቃል ሳነብ ሁል ጊዜ የሚገርመኝ አለቱ ለእስራኤል እንደ person ሆኖ ነበር። ድንጋይ person ሆኖ አያውቅም። ድንጋይ አሁን እዚህ ጋር አስቀምጨዋለሁ፣ ይቀመጣል፣ አይከተለኝም። ለእስራኤል ግን ይህ አለት እንደ person ሆኗል። ምክንያቱም ይከተላቸው ከነበረ አለት ይላል። ማለት እስራኤል ከዚህ እዚህ ጋር ሲመጣ አለቱ ይመጣል። How? We don't know። ስንት ዓመት ነው እስራኤላውያን ከዚህ አለት ውሃ የጠጡት? አንድ ዓመት፣ 2 ዓመት፣ ስንት ዓመት? 40 ዓመት አንድ ቦታ ነው እንዴ የተቀመጡት? ምን ሲሉ ነበር ይላል። አለቱ አብሯቸው ምን ይል ነበር? ዛሬ ለአንድ ሰው አውጃለሁ። ዛሬ ለአንድ ሰው አውጃለሁ። በገባበት ሁሉ የሚከተል የእግዚአብሔር አቅርቦት ከፊት ወጥቶልሃል። የእግዚአብሔር አቅርቦት ከፊት ወጥቶልሃል። የእግዚአብሔር አቅርቦት ከፊት ወጥቶልሃል። እስቲ የሚከተለኝ አለት በሉ። የጥያቄ መልስ ሆኖልኛል በሉ። አይገርማችሁም? ይከተላቸው ከነበረ ምን ይላል? አለት። በሌላ አማርኛ ጉድጓድ አይደለም እስራኤላውያን የቆፈሩት። ጉድጓድ ቢሆን ጉድጓዱ አካባቢ ጥለው መሄድ አይችሉም። ይሄ ግን ጉድጓድ አይደለም። እነሱ ሲሄዱ እግር አውጥቶ አብሮ ይሄዳል። እነሱ ሲሄዱ እግር አውጥቶ አብሮ ይሄዳል። ከዚህ ማታ ጀምሮ በድሬዳዋ ከተማ ላይ አውጃለሁ። አንተ በገባበት ሁሉ የሚከተል የእግዚአብሔር አድራጎት ተገለጠልህ። የእግዚአብሔር አድራጎት ተገለጠልህ። እመነኝ፣ ይሄ አለት ከዚህ ማታ ጀምሮ ያገለግልሃል። ይሄ አለት ከዚህ ማታ ጀምሮ ያገለግልሃል። አይቻልም ከሚባል ቦታ የጥማትን እርካታ ያወጣልሃል። ሰዎች ጥለው በሚወጡት ጉዳይ ስትገባ አንተ ግን ታፈራለህ። ሰዎች ኃይል አጥተው ሲመለሱ አንተ ግን ባለ ብዙ ምርኮ ትሆናለህ። ምክንያቱ አንድ ነው፣ የሚከተልህ አለት ያገለግልሃል። በገባበት ሁኔታ አብሮ ይገባል።
የሚከተላቸው አለት ይላል። ወረድ ብለህ ስታነበው ይህም ማለት ክርስቶስ ነው ይላል። ማን ነው ይለዋል? ክርስቶስ ነው። እኔ ልንገርህ፣ የከሰረ፣ የወደቀ፣ የደከመ ምንም case ይኑርህ፣ አለቱ ከዚህ ቀን ጀምሮ በአንተ ጉዳይ ላይ ባለቤትና ባለ ርስት ሆኖ ይገለጣል። ባለቤትና ባለ ርስት ሆኖ ይገለጣል። I don't know የመጣበትን case፣ የማውቀው ግን አንድ ነገር ነው። አለቱ ከዚህ ቀን ጀምሮ በሕይወት ክብርን ይገልጣል። ኪሳራ የሌለበት ዘመን ትጀምራለህ። ድካም የሌለበት ዘመን ትጀምራለህ። ውድቀት የሌለበት ዘመን ትጀምራለህ።
ያም ማለት ክርስቶስ ነው ይላል። አጠገብህ ላለው ክርስቶስ ያንተ ነው ወይ በለው። አንተ በክርስቶስ ነህ ወይ በለው። ይህ አለት በለው በገባበት ቦታ ሁሉ አብሮ ይገባል በለው። ተአምራትህን ይሰራል በለው። ነገርህን ይሰራል በለው። ይህንን ያለኝ ጌታ በገቡበት ነገር ሁሉ እጄ ይገለጣል ብሎኛል። ሃሌሉያ። በዚህ አለት ክብር የሚጠቀሙና ወደ position የሚመጡ ሰዎች አሉ ብሎኛል። ምንም ይሁን አለቱን የሚጋጩ ይደቃሉ። አለቱ የሚወድቅባቸው ይፈጫሉ። አንተ ዛሬ በዚህ አቅምና ብቃት በዚህ ከተማ መገለጥ ጀምረሃል። ሰው አይደለም የሚከተልህ፣ ከመልአክ ዘር አይደለም የሚከተልህ፣ ከኪሩብ ዘር አይደለም የሚከተልህ። ሕያው አለት የሆነው ክርስቶስ ከዚህ ቀን ጀምሮ በነገር ላይ ጣልቃ ይገባል። በነገር ላይ ጣልቃ ይገባል። ተቀመጡ። ሃሌሉያ። ይህ ማለት ክርስቶስ ነው።
ይከተለኛል ይበለኝ እስቲ አንድ ሰው። ይህ አለት ከኔ ጋራ ነው ይበል። ጥማት አያገኘኝም ይበል። ውድቀት አያገኘኝም። በእኔ ቤት ሽንፈት ነውር ነው ይበል አንድ ሰው። እውነት ነው አይደል? ነውር ነው። ለምን? ማን እየተከተለ ትሸነፋለህ? ማን እየተከተለ አትችልም መባል ትችላለህ? ማን ከአንተ ጋር በቢሮ ስትገባ፣ በገበያ ስትገባ፣ በከተማ ስትገባ፣ የምትገባበት ቦታ ብቻህን አይደለህም። የሚከተልህ አለት አለ። አለቱ ደግሞ የማይቻል ነገርን የማድረግ ability አለው፣ ብቃት አለው። እመነኝ፣ ከዚህ ማታ በኋላ እግዚአብሔር በዚህ ብቃት ይገለጥልሃል። በዚህ ብቃት ይገለጥልሃል። እዚህ ጋር ያላችሁ አሁን deliverance ያገኛችሁ በኢየሱስ ስም ይህ አለት አይቻልም የሚባለው ነጋችሁን ሰብሮላችኋል። ቀናችሁ ላይ አዲስ ብርሃን ወጥቷል። ዘጸአት መጽሐፍ እንዲህ ይላል፣ ምዕራፍ 17 ላይ እንዲህ ብሎ ይናገራል። ምዕራፍ 17 ቁጥር፣ ይሄ ስላልተመቸኝ በዚህ ላንብብ። ቁጥር 6፣ እነሆ እኔ በዚያ በኮሬብ በአለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። እንዲሁ እስራኤል ይሄ አለት ውሃ ሲሰጠው እግዚአብሔር ተአምር ላሳይህ ብሎት ነው አይደለም። ራሱ እስራኤል ምን ያዘው? ጥማት ያዘው አይደል? ሲጠማቸው እግዚአብሔር ምን አለ? ለጥማታቸው እርካታ አለቱ በፊትህ አለ አለው እንጂ አለቱን ምታ ያለው እግዚአብሔር ልክ ለፈርዖን ተአምራት እንዳሳየ ለእስራኤል ተአምራት ሊያሳያቸው አይደለም። እስራኤላውያን ጠማን ውሃ፣ ምንጠጣው ነገር በምድረ በዳ የለም፣ በጥማት ልትገለን ነው ሲሉት እግዚአብሔር ለተጠማ ሁሉ እርካታን የሚሰጥ አለት አለኝ አላቸው። አጠገብ ላለው ለተጠማ ሁሉ በለው እርካታን የሚሰጥ ሕያው አለት እኔ ጋር አለ በለው። ይህ አለት በእኔ እያለ በለው በእኔ ዘንድ ጥማት አይሰማም በለው። አለቱ እያለ የጤንነት ጥማት እናንተ ጋር መኖር አይችልም። የባለጠግነት ጥማት እናንተ ጋር መኖር አይችልም። ከዚህ ማታ ጀምሮ ከዚህ አለት ውስጥ የጥማታችሁ እርካታ የሚሆን ነገር ይፈልቃል፣ ይፈልቃል፣ ይፈልቃል። ኢየሱስ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ። ወደ እኔ የሚመጣ የሕይወት ውሃ ወንዝ ከሆዱ ምን ይላል? ማንም የተጠማ፣ ጤንነት የተጠማ፣ ሰላም የተጠማ፣ ክብር የተጠማ፣ ኃይል የተጠማ፣ prosperity የተጠማ፣ የተከፈተ በር የተጠማ፣ ሰማያዊ ዓለም የተጠማ ቢኖር ወደ ሌላ ቦታ reference አይጻፍለትም። ወደ እኔ ይምጣ። አንተ ማነህ? እኔ ሕያው አለት ነኝ። ወደ እኔ ይምጣ። ወደ እኔ የሚመጣ የሕይወት ውሃ ምንጭ ከሆዱ ምን ይላል? ከአንዳንዶቻችሁ ዛሬ ሌሊት ጤንነት ይፈልቃል። ዛሬ ሌሊት በረከት ይፈልቃል። ዛሬ ሌሊት የተከፈተ በር ይፈልቃል። ዛሬ ሌሊት የተአምራት አሰራር ይፈልቃል። እስቲ አለቱ በእኔ ዘንድ አለ በሉ። ጥማት ያቆማል በሉ። አለቱ እያለ ጥማት ነውር ነው። ንገረው፣ አጠገብህ ላለው ነውር ነው በለው። ያለሁበት ጥያቄ በለው አብሮኝ አይሻገርም በለው። ሕያው አለት ክርስቶስ በእኔ አለ። ለጥማቴ ሁሉ መልስ በሱ አለ። ዛሬ ማታ የተጠማሁበት ጥያቄ ከህይወቴ ያበቃል። ምንጩ ከኔ ይፈልቃል። ስለዚህ የሚከተለን አለት አንደኛው ነገር የሚከተለን እንዳትረሳ፣ በገባበት አብሮ ምን የሚል የሚገባ። አንዳንዱ አለቱ church church ነው አብሮት ያለው የሚመስለው። ከዛ ከዚች በር ሲወጣ ብቻውን ይሄዳል። አይ አላየኸውም እንጂ የገባበት አብሮ ይገባል።
አይገርማችሁ? ያ አካላዊው ድንጋይ 40 ዓመት እየተከተላቸው የውሃን ምንጭ ከሰጣቸው መንፈስ የሆነው ክርስቶስ how can እሱ እኮ የሆነ ግዑዝ አይደለም፣ መንፈስ ነው። በገባሽበት አብሮሽ ይገባል። ያለ እፍረት የምትኖሩበት ዘመን ከፊታችሁ መጥቷል። ያለ ውድቀት የምትኖሩበት ዘመን ከፊታችሁ መጥቷል። ያለ አንዳች የጨለማ ተጽዕኖ በህይወታችሁ ላይ ወደ ታላቅነት የምትገቡበት ዘመን ወጥቷል። እሺ፣ ሁለተኛ፣ አንደኛው አለቱ ይከተለናል። ከውስጡ ምን ይወጣል? ምንጭ ይወጣል። የጥማት ሁሉ ምን መልስ። ሁለተኛ ዘጸአት 33:22 ላይ፣ ሰዓት ስለሌለን በፍጥነት በፍጥነት ነው ማውጀው። 33:22፣ 33 ላይ ባሪያው ሙሴ እንደዚህ አለው፣ እግዚአብሔር ሆይ መልአኬን ከፊት እልካለሁ ምናምን ሲለው እንዲህ አለው፣ እግዚአብሔር ሆይ ከፊት ሞገስ አግኝቼ ቢሆን ክብርህን ምን በለኝ አለው፣ አሳየኝ። ሙሴ አሁን ውሃ ጠማኝ አይደለም ያለው፣ ምንድን ነው የፈለገው? Glory. I want to see your glory። ክብርህን ማየት ምን እላለሁ እፈልጋለሁ። ህልውና ውስጥ መኖር መልአክ የመጣ መስማት አይደለም፣ የአንተ መገኘት የአንተ ህልውና ውስጥ ማደር እፈልጋለሁ አለው። እግዚአብሔር ይሄ ጥያቄ ከባድ ነውና ህልውና ውስጥ የሚያኖረኝ ነገር የለኝም አለው ያለው። መጽሐፍ ቅዱስ አታነቡም እንዴ? ምንድን ያለው እግዚአብሔር? እንደዚህ ያለው እግዚአብሔር፣ አለቱ ለሁሉ ነገር መልስ ነው ባካችሁ። አሜን። እግዚአብሔር እንደዚህ ያለው 33:22፣ ክብሬ ባለፈ ጊዜ በሰንጣቃው አለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ አደርጋለሁ። ቀጥሎ ምን ይላል? ቀጥሎ ምን ይላል? እሺ፣ እንደምትከታተሉ ማየት ፈልጌ ነው እኮ። እሺ፣ እጄን ምን እላለሁ? እሺ፣ ከዛስ? ፊቴን ግን አታይም። እግዚአብሔር ምኔን አሳያለሁ አለው? ክብሬን አይደል? ክብሬ ምን ባለ ጊዜ? ባለፈ ጊዜ በሰንጣ አለት ውስጥ ምን እልሃለሁ? አኖርሃለሁ። አለቱ ባለበት ክብር አለ። የእግዚአብሔር ህልውናን የእግዚአብሔር presence ን መለማመድ እንችላለን። በማን ውስጥ? በአለት ውስጥ። ይህን የጠየከውን ክብር ማየት የምትችለው አንድ ቦታ አለኝ። ያም ቦታ ምኔ ነው አለው? አለቴ ነው። በሰንጣቃው አለት ውስጥ በራስህ ማየት አትችልም። ሙሴ በራሱ የእግዚአብሔርን ክብር ማየት አይችልም። እዚህ ውስጥ ሰው ብቻ የሆናችሁ ሰዎች የእግዚአብሔርን ክብር ማየት አትችሉም። አለቱ ያላችሁ ግን የእግዚአብሔርን ክብር ማየት ትችላላችሁ። Not ማየት፣ መለማመድ ትችላላችሁ። ክብሩን መግለጥ። እዚህ ምን አለው ለሙሴ ሲመልስለት፣ ቦታ አለ በእኔ ዘንድ የጠየከውን ክብር የጠየከውን የእኔን የሕያውነት መገለጥ ማየት እንድትችል አለቱን አዘጋጅልሃለሁ። በዚህ በሰንጣቃው አለት ውስጥ እኔ ምን እላለሁ አለው፣ አልፋለሁኝ። በሰንጣቃው አለት ውስጥ ባለፉ ጊዜ ፊቴን ማየት አትችልም። ምክንያቱም ሙሴ ዳግመኛ ምን አላለም? አልተወለደም። እንደ ሙሴ አይደለንም እኛ። እኛ ማየት ብቻ አይደለም፣ በ glory ተወልደናል። የክብር ተካፋዮች ተደርገናል። የማንነት ተካፋዮች ተደርገናል። ወዳጆቼ፣ የእግዚአብሔርን ክብር መለማመድ የእድለኞች ሳይሆን የአለቱ ተወላጅ ልጆች መብት ነው። እስቲ ከአለቱ ተወልጃለሁ በሉ። ከአለቱ ተቆርጫለሁ በሉ። የኔ ማደሪያ ክብር ነው በሉ። ምናልባት ሙሴ በዘመኑ ከነበሩ ሰዎች እጅግ ሰማያዊ ሞገስ የሆነለት ሰው ይሆናል። ምክንያቱም ሙሴ ያየውን አይነት እድል ያገኘ የለም። ያ አለት ሙሴን ነው ያገለገለው። የእግዚአብሔርን ክብር አይቷል። የእግዚአብሔርን ማንነት አይቷል። እኔና እናንተ ጋር ግን እድለኛ የሚባል ሰው የለም። ያ አለት ተቆርጠናል። ኦራ ባባሲያ ፕራዳሲያ። እናታችሁን ሳራ እዩ፣ አባታችሁን አብርሃምን እዩ ይልና ከሕያው አለት ከሕያው ድንጋይ ምን ብላችኋል ይላል፣ ተቆርጣችኋል ይላል።
ብሮዳሲያፑ አራጋዲያሳ አሜን። በእኛና በሕያው አለት መሃል ልዩነት የለንም። የተቆረጥንበት አለት አንድ አይነት የህይወት ማንነትን ሰጥቶናል። ከዚህ ማታ በኋላ በእግዚአብሔር ልጅነት ያለን ክብር መለማመድ ትጀምራላችሁ። በምትገቡበት ስፍራና ቦታ ሁሉ የአለቱ ክብር ይገለጥላችኋል። ጨለማ በፊታችሁ መቆም አይችልም። ጥፋት በፊታችሁ መቆም አይችልም። አካቱራ ባባሲያ። ወንድሜ፣ ይሄ እንጨት እንጨት ነው። እዚህ ጋር መጥቼ አሁን ብቆርጠው በቆረጥኩት እንጨትና በዚህ እንጨት መሃል ልዩነት አለ? ስንት ናቸው? አንድ ናቸው። ምክንያቱም የቆረጥኩት እንጨት የተገኘው ከየት ነው? በእኔና በክርስቶስ፣ በአንተና በክርስቶስ መሃል ልዩነት የለም። ንገሩ አጠገብህ ላለው አንድ ነን በለው። ከአለቱ ጋር አንድ ነን በለው። የተቆረጥኩት በለው ከሕያው አለት ነው ማለት በለው ተወልጃለሁ። በአለቱ ያለ ክብር በእኔ ህይወት ይገለጣል። ሁለተኛ፣ ይህ አለት ወደ ሌላ የክብር ልምምድ ህይወታችሁን ያመጣዋል። በራሳችሁ እንዳታስቡ፣ በመጸለያችሁ ብዛት እንዳታስቡ፣ በጨዋነታችሁ እንዳታስቡ። ከተወለዳችሁበት አለት የተነሳ ክብር ህይወታችሁ ይሆናል። አለቅነት ህይወታችሁ ይሆናል። የእግዚአብሔርን ግሎሪ በስፍራ ሁሉ ይዞ መግባት ማንነታችሁ ይሆናል። አለቱ ውስጥ ነው ክብር ያለው። እስቲ እዚህ መሃል ጨለማ በፊቱ እንዲቆም የማይፈልግ ሰው አለ? በቃ እኔ ጨለማ ጨለማ ው ብሎ የሚወጣ አጋንንት ብቻ አይደለም፣ በሽታ፣ ድህነት፣ ሞት፣ ኃጢአት፣ ፍርሃት ማይፈልግ ሰው አለ? እጅህን አንሳ። በጌታ በኢየሱስ ስም ይህ አለት የክብር የኃይል ተካፋይ አድርጓችኋልና በምትገቡበት ስፍራ ሁሉ የፊታችሁ ብርሃን ያብራ። የፊታችሁ ብርሃን ያብራ። ጨለማ በፊታችሁ ለመቆም እድል አያግኝ። የክፉ በር ሁሉ ከፊታችሁ ለዘላለም የተመታ ይሆን። ሁለተኛ አለቱ ምንድነው አለ እግዚአብሔር? ክብሬ የምታይበት ቦታ ነው አለው። ሶስተኛ ዘዳግም መጽሐፍ 33 ላይ 32 ላይ 32 እንደዚህ ይላል። ሰማያት ሆይ አድምጡ፣ እኔ እናገራለሁ፣ ምድር የአፌን ቃል ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። እሺ፣ የእግዚአብሔር እድል ፈንታ ሕዝቡ ነው፣ ያዕቆብ የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ሲገኝ ምን ላይ ነው የተገኘው? ምድረ በዳ አይደል? ምንም የሌለበት ቦታ። ከዛ የንፋስ ጩኸት የሞላበት ውድማ፣ በዚህም ጋር አይሳካልህም ይለዋል። በዚህም ጋር አንተ ማን ስለሆንክ ሰብረህ ትወጣለህ ይለዋል። የምድረ በዳ ድምጽ እኮ የጭንቀት ድምጽ ነው አይደል? ይጮህበታል። እግዚአብሔር በዚህ ሁኔታ ምን አለው አለ? አገኘው። ከዛስ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ምን አለው? ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱ ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። ማለት ሌላ መለኮታዊ ጣልቃ ገብነት አልነበረም። መሪው ማ ብቻ ነበር? እግዚአብሔር ብቻ። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። ይገርማል። እግዚአብሔር አወጣው፣ ጠበቀው፣ ተጠነቀቀለት፣ በንስር ከፍታ ተሸከመው። ከዛስ በምድር ከፍታ ላይ ምን አለው? አወጣው። ምድረ በዳ ላይ ትቶት ሄደ። ወዴት አወጣው? ወደ ሌላ ከፍታ፣ ወደ ሌላ position። ሲገኝ ምድረ በዳ፣ ከተገኘ በኋላ ግን የምድር ከፍታ። ምድረ በዳ ያለ ሰውዬ የእርሻን ፍሬ ምን አለ ይላል። ጭው ያለ ምድረ በዳ ላይ ነበር። እሱ ካገኘው በኋላ ፍሬ ውስጥ ገባ። በሌላ አማርኛ ምድረ በዳው ተቆረጠና የእርሻ ዘመን በፊቱ መጣ። ለአንድ ሰው እንደዚህ አይነት ዘመን በፊቱ ባሉ ቀኖች ይፈጠራል። ምድረ በዳ ለመጨረሻ ጊዜ ይቆረጣል። ያው ምድረ በዳ የእርሻ መሬት ሆኖ ታልፎ ይሰጥሃል። እንዲህ ይላል፣ ከአለት ድንጋይ በሚገኝ ማር ከጭንጫም ድንጋይ በሚገኝ ዘይት አጠባው። ለካ ወደ ከፍታ የመጣው፣ ምድረ በዳው የእርሻ መሬት የሆነው፣ እንደገና ከድንጋይ በሚገኝ ምን ይላል? ማር፣ ከጭንጫ ድንጋይ በሚገኝ ዘይት አጠጣው። የሆነ ያዕቆብን የረዳው አለት ነበር። ያ አለት ምን አደረገለት? ከአለት ውስጥ ማር። ይሄ prosperity ነው። ከድህነት ተገኝቶ ወዴት መጣ? ወደ prosperity መጣ። ወደ ብልጽግና መጣ። ምድረ በዳው ተቆረጠ፣ የእርሻ መሬት ሆነ። ጥማቱ ተቆረጠ። ሰውየው ወንድሜ ማር መጠጣት ጀመረ። አንዳንዱ ውሃ አጥቷል። እኔ ግን እነግርሃለሁ፣ አለቱ ማዕድህን ይቀይረዋል። ማዕድህን ይቀይረዋል። ከጭንጫ ድንጋይ በሚገኝ ዘይት አጠባው። ልጨርሰው። የላሙን ቅቤ የመንጋውን ወተት ከጠቦት ስብ ጋር የባሳንን አውራ በግ ፍየሉን ከስንዴ እሸት ጋር በላ፣ ከወይኑም ደም ያለውን ጠጅ ጠጣ እያለ ይቀጥላል። ምንድን ነው ያገኘው እዚህ ጋር ማለት ነው? የባለጠግነት መንፈስ ያዕቆብ ላይ ወረደ። ያ መንፈስ ከየት ወጣ? ከአለቱ ከሚወጣ ማር ምን አለ ይላል? ጠጣ። አለቱ ውስጥ ፈውስ ብቻ አይደለም ያለው፣ prosperity ም አለ። አንዳንዱ ይህ አለት አብሮት እያለ መንፈስ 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 ብቻ ነው የሚለማመደው። ድህነት ደግሞ አብሮት ይተኛል። በፍጹም፣ አለቱ አብሮክ እያለ ድህነት አብሮክ አይተኛም። አለቱ አለና ከውስጡ ማር ይወጣልሃል፣ ዘይት ይወጣልሃል፣ የላም ርቢ ይወጣልሃል፣ የእርሻ መሬት ይለቀቅልሃል። አየህ፣ እዚህ አለት ውስጥ glory አለ። እዚህ አለት ውስጥ የጥማትህ ሁሉ መልስ የሚሆን ምንጭ አለ። እዚህ አለት ውስጥ ምድረ በዳን የሚቀይር prosperity አለ። ይሄ አለት አሜሪካን ያለው እንዳትለኝ፣ በፍጹም፣ አንተ የገባህበት ሁሉ አብሮ ይገባል። አንዳንዱ ባለጠግነቱን የሆነ ምድር አስቀምጧል። በፍጹም፣ ይሄ አለት አንተ ስትገባ ምድረ በዳውን ፍሬያማ መሬት አድርጎ ይቀይረዋል። አንዳንዱ የእግዚአብሔርን ክብር church church ነው የሚጠብቀው። አይደለም። እቤት ተንበርክከ የእግዚአብሔር glory ከአለቱ ይገለጠልሃል። አንዳንዱ የጥያቄውን መልስ ያለው somebody የእግዚአብሔርን ሰው ሲያገኝ ብቻ ይመስለዋል። አይደለም። የጥማት መልስ የአንተ ህይወት ያለበት የክርስቶስ ማንነት ውስጥ አንተው ጋር አለ። በዚህ 3 ቀን የዚህ አለት ሚስጥር ብዙዎቻችሁን ይገናኛችኋል። ጌታ ይህንን ያለኝ normally መንፈስ ስለመጣ ነው ወደዚህ የገባሁት። በዚህ ነበር አየሩን ስበር ያለኝ ጌታ። አለቱ በመሃላቸው ይገለጣል ነው ያለኝ። አጠገብህ ላለው ሰው በእነኚህ 4 ቀን በለው፣ በዚህ አለት ውስጥ ያለ ማንኛውም ኃይል አያልፈኝም በለው። እርግጠኞች ናችሁ? አዎ፣ አያልፈንም። አንዳንዱ የዘመናት ጥያቄውን መልስ ይቀበላል። አንዳንዱ ወደ ሌላ spiritual dimension ይገባል። አንዳንዱ ምድረ በዳው ተቆርጦ ሌላ የ prosperity realm ውስጥ ይገባል። ምክንያቱም የሚከተልህ አለት ያገለግልሃል። እዚህ አለት አለ ወይ ብትለኝ፣ አዎ በደንብ አለ። ክርስቶስ በዚህ አለ። ለሚያምኑት ሰዎች አሁን ይገናኛቸዋል። አሁን አለቱ እዚህ አለ ለሚሉ ሰዎች ክብሩን ይሰጣቸዋል፣ አቅሙን ይሰጣቸዋል። በኢየሱስ ስም አይናችሁ ተከፈተ። በኢየሱስ ስም አይናችሁ ተከፈተ። አይናችሁ ከሁኔታ ላይ ተነስቶ ሊያገለግላችሁ በተገለጠው በክርስቶስ መንፈስ ላይ ተገለጠ። በዚህ ከተማ የጨለማን የትኛውም ስልጣን በዚህ አለት እፈጨዋለሁ። በሮቹን እሰብራለሁ፣ መንገዶቹን እከፍታለሁ።
ሌላ ምን ጥያቄ አለ? ከሶስቱ ውጪ አለ? የለህም። እኔ እኮ እግዚአብሔር በጣም bless አድርጎኛል፣ 9 company አለኝ፣ ግን ያቺ ደም ብዛት አልለቀቀችኝም ብትል የደም ብዛትን መልስ አለት ውስጥ አለ። አንዳንዱ ደግሞ አንድም ቀን ራሴን አሞኝ አያውቅም፣ ግን ምን ያደርጋል፣ እኔ አንድም ቀን የእግዚአብሔር ክብር የሚባለውን ተለማምጄ አላውቅም ብትል አለቱ ውስጥ glory አለ። አሜን። በቃ አለቱ ውስጥ የጎደለ ነገር የለም። ስለዚህ ይሄ 4 ቀን ሙላትክ ይሆንልሃል። ሙላታችሁ ይሆናል። ዝግጁ ናችሁ አይደል? 1 ደቂቃ ነው ማውጀው። ቁሙ። መቆም የሚችል ሰው ሁሉ ይቁም። እጆቻችሁን አንዴ ብድግ አድርጉ። ሜራዲያ ሶፕራጂያ ካላቦራ ባሴ ኬሬ ባራዲያ ላባሲያ። አባቴ ሆይ በጌታ በኢየሱስ ስም እጸልያለሁ። በዚህ ሌሊት በዚህ ጉባኤ ላሉ ለወንድሞቼና ለእህቶቼ የዚህ አለት ብርሃን ያግኛቸው። በጌታ በኢየሱስ ክርስቶስ ስም ሌሊቱን አብሯቸው ሊሻገር የማያስፈልግ ነገር ሁሉ በኢየሱስ ስም ይስጠም፣ ከመንገዳቸው ይወገድ። የትኛውም ደዌ፣ ሕመም፣ ጉስቁልና ከነሱ ለዘላለም የተቆረጠ ይሆን። የጨለማ ምልክት ሁሉ ለቋቸው ይሂድ። የቃል ብርሃን ያብራላቸው። ለሚመጣው ቀን የሚሆን የቃል ምስክርነት ይዘው በፊት ይገኙ። ባረኳቸው። መንገዳቸው ላይ የአለቱን ኃይል በኢየሱስ ስም እንዲገለጥ ተናገርኩ። ደዌውን ፈጨሁት። ጥያቄያቸውን በኢየሱስ ስም በአለቱ ፈጨሁት። ህመማቸውን ፈጨሁት። ማንኛውም የተዘጋ በራቸውን ፈጨሁት። ሰላም ሆነ። እጃችሁን አንሱና ሰላም ሆነ በሉ። ታምራቴን ተቀብያለሁ በሉ። ፈውሴን ተቀብያለሁ በሉ። አዲስ ማለዳ ሆኖልኛል በሉ። የእግዚአብሔር ኃይል አልፎብኛል በሉ። ሃሌሉያ! እንደ አፌ ቃል ሆኖባችኋል። የእግዚአብሔር ኃይል ባላችሁበት ስፍራ አግኝቷችኋል። የክርስቶስ ሰላም በሰውነታችሁ ውስጥ ሆኗል። ዳግመኛ ይዛችሁት የመጣችሁት ጥያቄ ይሄን ሌሊት አብሯችሁ አይሻገርም። አንዳንዶቻችሁ ከዚህ ስትወጡ የተአምራታችሁን ድምፅ ትቀበላላችሁ። ያልጠበቃችኋቸው ሰዎች ለመልካም እጃቸውን ያነሱላችኋል። ያልጠበቃችሁት የስልክ ጥሪ ያገኛችኋል። የተዘጋባችሁ ነገር ይለቀቃል። የእግዚአብሔር ፍርድ ሆኖላችኋል። የምስራችን የሚያወራ መልአክ በፊታችሁ ወጥቷል። የምስራችን የሚናገር መልአክ ከፊታችሁ ወጥቷል። አንድ ሰው ሰላም ሆነ ይበል። ሰላም ሆነ ይበል። ነገሬ ተመለሰ ይበል። ነገሬ ተፈታ ይበል።